ብዙ ጊዜ ጠብቄዋለሁ ኢሳምን ይመጣል ብዬ።
ከተወሰነ አመታት በኋላ ግን ያን ኢሳም አላየነውም።
በጣም መወዳት እህት ያለችኝ መሊካ ትባላለች። በጣም እወዳታለሁ፣ አከብራታለሁ።
ሰላም እንዴት ናችሁ? የዜማ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የቀረብኩት ሰሞኑን አነጋጋሪ የሆነውን የኢሳም ሀበሻ ወይም ደግሞ የእስማኤል ሀሰንን ትዳር ላይ ትዳር ደረበ የመባሉን ታሪክ ነው። ኢሳም ሀበሻ ኢትዮጵያ ውስጥ ካሉት ወንድ አርቲስቶች መካከል አንዱ ሲሆን እስከ ዛሬም ብዙ ፊልሞች ላይ በመሪ ተዋናይነት ሲጫወት እናውቀዋለን። ለምሳሌ ከሰራቸው ፊልሞች መካከል አማን፣ ጎሚስታ፣ የአዳም ገበና፣ እውነት ተብለው በሚጠሩ ፊልሞች ላይ በመሪ ተዋናይነት ሲጫወት እንደነበር እናውቃለን። ኢሳም ሀበሻ ከዚህ በፊት ባለትዳርና የሶስት ልጆች አባት እንደሆነም ይታወቃል። ነገር ግን ከወራት በፊት ከሚስቱ ጋር በተፈጠረ አለመስማማት ስራ ብሎ በወጣበት በዛው እንደቀረ ባለቤቱ ትናገራለች። ነገር ግን ከዛሬ ነገ ይመጣል ብላ ከሶስት ልጆች ጋር ስትጠብቀው የነበረችው ሚስቱ አንድ ቀን እመጣለሁ እያለ ለብዙ ጊዜያት እንዳስጠበቃት ትናገራለች። ኢሳም ሀበሻ ከዚህ በፊት ሰይፉ ሾው ላይ በቀረበበት ጊዜ በጣም የሚወዳት እህት ውጭ እንዳለችው ተናግሮ ነበረ። ነገር ግን ይቺ እህት ያላትን ሚስቱም ሆነ ቤተሰቦቹም እንደማያውቋት ተናግረዋል። ሌላው ደግሞ የሚገርመው ባለትዳር በነበረበት ጊዜ እህቱ ያላትን ወይንም እህቴ ያላትን ሴት ነው አሁን ላይ ያገባ የተባለው ወይንም ሚስቴ ናት ብሎ ያስተዋወቀው። ብቻ በአጠቃላይ ኢሳም ሀበሻ ከቅርብ ጊዜ ወዲህ ከፊልም ዓለም ርቆ ወደ መንፈሳዊ ሕይወቱ እንደተመለሰ በተደጋጋሚ በተለያዩ ሚዲያዎች ተናግሯል። ነገር ግን መንፈሳዊ ሆኛለሁ፣ ወደ ፈጣሪ ተመልሻለሁ ባለበት ማግስት ይህ ነገር መፈጠሩ ብዙ ሰዎችን እያነጋገረ ይገኛል። አንድ መንፈሳዊ ሰው የሶስት ልጆቹን እናት ሚስቱን እንዲሁ ለስራ ብሎ ጥሏት እንደወጣ በዛው ከቀረ በኋላና ራሱን ካራቀ በኋላ ሰይፉ ሾው ላይ ከዚህ በፊት እህቴ ናት ካላት ሴት ጋር በትዳር አንድ ላይ መሆናቸውን በሚዲያ መናገሩ እንዴት ነው ከሃይማኖት አንጻር የሚለው ነው ብዙ ሰዎችን እያነጋገረ የሚገኘው። የትኛውም ሃይማኖት ትዳርን እንደ ክቡር ነው የሚያየው። የሰው ልጅ ደግሞ ካገባት ሚስቱ ጋር ባይስማማ እንኳን በክብር ከፈታት በኋላ ወይንም ከእሷ ጋር ያለውን ነገር በግልጽ አሳውቆ ከተለያዩ በኋላ ነው ሌላ ሴት ማግባት የሚችለው። እሱ ግን ድንገት ለስራ ብሎ በወጣበት ትዳር ይዞ መገኘቱ ሚስቱም ሆነ ቤተሰቦቹ ግራ እንዳጋባቸው ይናገራሉ። ግን ምክንያቱ ምንድን ነው? ኢሳም ሀበሻ ሃይማኖቱን እንደ ሽፋንነት እየተጠቀመው ነው ወይስ ይህን ነገር ያደረገበት የራሱ የሆነ በቂ ምክንያት ይኑረው አይኑረው ግልጽ የሆነ ነገር በቅርቡ ይሰጠናል ብዬ ተስፋ አደርጋለሁ። ለጊዜው በሱ ዙሪያ ያቀረብኩት ቪዲዮ ይህን ይመስላል። ቪዲዮውን እንደወደዳችሁ ተስፋ አደርጋለሁ። Like፣ subscribe እንዳትረሱ። በሌላ ቪዲዮ እስክንገናኝ ቸር ያቆየን።